አይ ቆንጆ፣ እንዴት ነሽ? አታውሪም እንዴ? ለነገሩ እናንተ አታውሩማ፣ በብር ነው የምታወሩት። እሺ አሁን ንገሪኝ፣ ስንት ነው?
1000።
1000 ብር? ቀልደኛ። አሁን አትቀልጂ። 700 ብር ሰጥቻለሁ። እዚህ ብርድ ላይ ከምትቆሚ እኔ እቅፍ ውስጥ ቁጭ በይ።
አያዋጣም።
በጣም አይደለ? ኧረ ከቦታውም አልመጣም ልትይ ነው? ቀልደኛ። አሁን ተይና እንሂድ በእናትሽ።
በቃ ካልተመቸ መንቀሳቀስ ትችላለህ። እዚህ ቆመህ ገበያ አትዝጋ።
ተይ ተይ ተይ፣ ደንበኛ ንጉስ ነው ሲባል አልሰማሽ? በቃ ተይው፣ ችግር የለውም። ብዙ ያዢ። አሁን ያው ያዢ።
ግን ወዴት ነው የምትወስደኝ?
እንዴ የት ይዤሽ እንደምሄድ ምን አንቺን ላማክርሽ እንዴ? አሁን እኮ ገዛሁሽ፣ የኔ ነሽ። የፈለገ ቦታ ይዤሽ ብሄድ ምን አገባኝ? አይ ወይኔ የኔ አባት፣ የኔ አባት፣ ለምንድን ነው እዚህ ብርድ ላይ ቆመህ የምትጠብቀኝ? እኔ እኮ ራሴ ቁልፍ ልንገባ ነበር እኮ። አይ አባቴ፣ የኔ ነገር አልሆነልህ ብሎ ነው አይደል እንቅልፍን አጥተህ የምትጠብቀኝ?
ወይኔ ግርማ፣ ያንተ መጫወቻ ሆኜ ልቅር?
አባዬ፣ ምን ችግር አለው አሁን የኔ መጫወቻ ብትሆን?
እንዴ?
እኔ ያለው አይደል አባዬ የሴቶች መጫወቻ የሆንኩት።
እሱን ወደህ ነው ያደረግከው። ማንም ያስገድድህ የለም ሰለሞን። ሰማኛለህ? ሰው እንዴት በገዛ ገንዘቡ ችግር ይጎትታል?
እውነትህን ነው አባቴ። ሴቶች በሙሉ ችግር ናቸው። እላይ ላይ ነው ችግር እየጎተትኩ ሁሌ የምመጣው።
እሺ አሁን በል ግባና ተኛ። እሺ እኔም ልተኛበት። ግባ።
እሺ አባቴ፣ መግባቱንስ እንኳን እገባለሁ፣ ግን መተኛቴን ግን እርግጠኛ አይደለሁም። አንቺ
ወይ
እንዴት ነው ዛሬ ታስተኝኛለሽ እንዴ?
ኧረ አላስተኛም።
አየ አላልኩም አባዬ፣ አታስተኛኝ።
ምን እዚህ አንሶላ ይነጠፍልኛል ሰለሞን፣ አላበዛውም? ምን ስማ፣ አሁን ዝም ብለህ ግባና ተኛ።
ኧረ አባዬ
እሺ ሁሉንም ነገር ነገ ጠዋት እንነጋገራለን። ይበቃል፣ በቃ። የመድኃኒዓለም ያህል ጠዋት አገኘሃለሁ።
እህቴ፣ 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 እህቴ።
ወይ ያኒ፣ አመመሽ እንዴ?
እራበኝ።
የኔ ቆንጆ፣ እኔን ይራበኝ። ያው ሀኒዬ፣ እንኪ።
በቃ።
ምን ነው ሀኒዬ፣ አልጣፈጠሽም እንዴ?
በቃ።
ማንም ከከፈለሽ ይዞሽ የትም የሚጋድ። ግን ቆይ እኔ ምን አድርጌሽ ነው? ከማፍቀር በቀር ከመውደድ በቀር እኔ ምን አረግኩሽ? ለምንድን ነው ህይወቴን እንደዚህ ያበለሻሽ? አይ ሰላም፣ ይኸውልሽ ዛሬ ግን ገዝቼሻለሁ። እንደፈለግኩ ነው ማድረግሽ። ሳራ ሙች።
ማናት ደግሞ ሳራ?
ዝም ማናት ትላለች? ምን አገባሽ?
ቆይ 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 ቆይ፣ ወደዚህ ወደዚህ መልስ። ፍተሻ አለ፣ ፍተሻ አለ።
የምን ፍተሻ?
የምን ልበልሽ?
ማለት?
ማለትም ይኸውልሽ ለጋራ ደህንነታችን ሲባል ወደዚህ ወደኛ ቤት ወደኛ ግቢ ሲገባም ሲወጣም ፍተሻ አለ።
ታዲያ ማታ መች ፈተሹ?
እሱ የሚፈትሸው ልጄ ነው። በደንብ አድርጎ አገላብጦ ይፈትሻል። አልፈተሸሽም እንዴ? አሁን ደግሞ እንደሱ ባይሆንም እኔ ደግሞ እንደ ነገሩ ፈተሽ ፈተሽ አደርግሻለሁ።
እሺ።
ጎሽ መድኃኒዓለም እሺ ይበልሽ የኔ ልጅ። በይ አሁን እስቲ እጅሽን ዘርጊ ዘርጊ ዘርጊ። አይ ሰለሞን ባለጌን ከወለደ የገደለው ጸደቀ የሚባለው እኮ ለዚህ ነው። ዘርጊው እንጂ ዘርጊው። ሂጂ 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 ውጪ።
አባይ እንዴት አደርክ?
አጅሬው ተነሳ።
አዎ ምን አማራጭ አለኝ ብለህ ነው?
እንደው አንተ እንደው ምንድን ነው የሚሻልህ? እኔስ እንደው ለአንተ ስል የት አባቴ ልግባ? ለምንድን ነው ግን እንደ አባት የማታከብረኝ?
ኧረ አባዬ የለመድከውን ጭቅጭቅ ዛሬም ልትጨቃጨቀኝ ነው? ዛሬ እንኳን እስቲ ተወኝ።
ይህንን ዘልዛላ ጠባይህን ሳትተው እንዴት አድርጌ ነው የምተወው? አንተስ እስከ መቼ እንደዚህ እየፈነጨህ የምትኖረው? መቼ ነው የምታቆመው ይህንን ጠባይህን?
በቃ ይህን ቤት ሸጠህ የእናቴን ድርሻ ስትሰጠኝ ድርጊቱ እንኳን ባይቆም እዚህ መሆኑ እንኳን ይቆማል።
አሃ እንደዚህ ነው ነገሩ። ይሄን ቤት ሸጬ ድርሻ ላንተ ልስጥ። ከዚህ ሁሉ ለምንድን ነው እኔ ራሴን ገለኝ ሙሉንም አትወስደው?
ኧረ እኔ ድርሻ ይበቃኛል።
ልጅ ሰለሞን።
አቤት።
ሰማኛለህ? አናትህን ብዬ ከዚህ ደም እንደመከል ሳላደርገው ጥፋ ጥፋ ከቤት ሂድ። ወየው ወየው፣ የእናቴን ድርሻ ስጠኝ። የእናትህ አደራ ባይኖር ቢኖሩ እኔ የማደርገውን አውቅ ነበር። ግድ የለም አሁን የማደርገውን አውቃለሁ። እንጂ እንጂ
3050 ብር። 3050 ብር።
እህቴ።
ወይ አንዬ፣ ደህና ነሽ?
አዎ፣ መድኃኒቱን አመጣሽልኝ?
አይ አላመጣሁልሽም። ነገ ግን ከየትም ብዬ አመጣልሻለሁ። እሺ?
እሺ፣ ነገስ ግን ከየት ይመጣል? እንደዚህ ከምታመም አሁኑኑ ብሞት ይሻለኛል።
ውይ አንዬ፣ እንደሱ አትበይ። ነገ በጠዋት ነው እሺ የማመጣልሽ። ይልቅ አሁን ተነሽና እራትሽን ብይ እሺ? እንኪ የኔ ቆንጆ፣ አሁን እራትሽን ብይና ተኝ።
አንቺስ አትበይም?
እኔ አሁን አንድ የምሄድበት ቦታ አለ። እዛ ደርሼ ስመጣ ነው የምበላው። እሺ?
በዚህ ሰዓት የት ነው የምትሄጂው?
እሱን አሁን ስመለስ እነግርሻለሁ። እሺ? አንቺ ግን ምግብሽን ብይና በሩን ዘግተሽ ተኝ። ማንም ቢያንኳኳልሽ እንዳትከፍቺ። እሺ?
ለምን ዛሬ አትመለሽም እንዴ?
እመለሳለሁ፣ ግን ትንሽ ስለማመሽ በሩን ዝጊና ተኝ። እሺ?
ፍቅርን ብዬ እንጂ የምተናነሰው ከመረረማ በእኔ ነው የሚብሰው። ጀግና የጀግና ጀግና ልብ አይ ጀግና ጀግና ትላለህ ሰሙ ጀግና አይደለም። ዝም ብለህ ቱሪናፋ። እስቲ ንገረኝ፣ ቆይ አንተ ጀግና ብትሆን ሲጀመር ማለት አንድ ሴት በእጅ መያዝ ያቅታል? ኧረ ዘፈን ማን ነው አፌ ውስጥ እንደ የከተተው? አይ ሰለሞን፣ ምንድን ነው? ምን ልታደርጊ ነው የቆምሽው? ለስራ ነው? እና ታዲያ የት አለ የስራ ልብስሽ? ምንድን ነው? መሽኮርመምሽ ነው? ምንድን ነው? እሺ የእኔ አንበሳ፣ ይኸውልሽ እኔ ሲጀመር ምንም እንኳን አለባበስሽ ደስ ባይለኝም ግን መልክሽና አቋምሽ ደስ ስለሚል ይዤሽ እሄዳለሁ። እሺ ስንት ነው?
ምኑ?
ምን ትይኛለሽ እንዴ? እዚህ ምን ልትሰሪ ነው የቆምሽው? ምን ልትሸጪ? አሁን ቀልዱን ተይና ሂሳብሽን ንገሪኝ።
እሺ፣ ግን በጣም እያመመኝ ነው።
አይዞሽ የኔ ቆንጆ፣ ዛሬም ብቻ ጥንክር በይልኝ እንጂ ነገ ኬትም ብዬ አመጣልሻለሁ። እሺ?
እሺ፣ ነገስ ግን ከየት ይመጣል? እንደዚህ ከምታመም አሁኑኑ ብሞት ይሻለኛል።
3050 ብር።
ደንቆሮ ነሽ እንዴ? አሰሚም? ስንት ነው እያልኩሽ እኮ ነው።
3050።
እ?
3050።
አይ እናንተ ላይም ይሄ ቫት ምናምን ጀመሩት እንዴ? አይ መንግስት፣ አይ መንግስት፣ ፈጣሪ የለ 3000። ለማንኛውም እኔ አንቺ ስላስደሰትሽ እና መልክሽም ደስ ስለሚልና ስለወደድኩሽ ግማሹንም ቢሆን እከፍልሻለሁ። እ ገባሽ? በቃ አሁን እጄ ላይ ያለው ብር ስለማይሞላ ቤት እከፍልሻለሁ። እ?
እሺ ነይ። እንዴት አመሸ አባት? በጣም የምወደው አባቴ ነው። ተተዋወቅ።
ሰለሞን፣ እንኳን ልትወደኝ አባትህ መሆኔንም ዘንግተኸዋል።
በጭራሽ አባዬ፣ እንዴት ብዬ ነው የምዘነጋው? ያለኝ እኮ አንተ ብቻ ነህ አባዬ። በጣም ነው እኮ የምወደው።
ሂዲ ይልቅ መለፋደዱን ተውና ጸጥ ብለህ ይኸው በዚህ በውድቅት ዝም ብለህ ግባ። ና ግባ።
መለፋደድ እኮ አይደለም፣ እውነተኛ የውስጤን ስሜት ነው የነገርኩህ። እኔ ልሙት፣ በጣም እኮ ነው የምወድህ።
በቃ እሺ፣ በጣም ትወደኛለህ፣ ትወደኛለህ።
አይ ይታወቅብሃል አባዬ። አይ አላመንከኝም፣ አላመንከኝም። እንደውም አምጣው፣ እጅህን አምጣው።
ለምን ለምን?
ልምልልህ ነው።
ሄዲ ወይኔ ሰውየው ዝም ብለህ ጸጥ ብለህ ብትገባ አይሻልም? አለበለዚያ ውርድ ከራሴ ነግሬሃለሁ።
እሺ እገባለሁ፣ ግን ማለት ነው አንተ አመንከኝም አላመንከኝም በጣም ነው የምወድህ የኔ ምርጥ አባት። ለአንቺ ደግሞ ምን ይገትርሽ?
አይ የለህማ የለህማ የለህማ። ኧረ ወደቅ።
ምን ይገትርሻል? ነይና ቁጭ በይ። ዛሬ ደግሞ ምን አይነት በሽተኛ ነው ይዤ የመጣሁት? ጭራሽ ከፍዬም እንድለምንሽ ነው እንደፈለግሽ? ነይ ቁጭ በይ አሁን። እባክሽ። ቆይ እኔ ገዝቼ እንዳመጣሁሽ ረስተሽው ነው እንዴ? ሴት እኮ ነች፣ ሴት እኮ ርካሽ ነች። ታውቂያለሽ? ደግሞ አንቺ እኔን ሰለሞንን ነው የምትሸሺ? እኔን ሰለሞንን ጭባ።
ቆይ ቆይ ቆይ፣ እስቲ ፍተሻ አለ፣ ፍተሻ አለ ነው የምልሽ። ቆይ ፍተሻ አለ እኮ ነው የምለው። ኦክ ኦክ ኦክ።
ዛሬማ ጭራሽ አዘርፎኛል ማለት ነው የሰውዬው። ሰለሞን፣ ሰለሞን!
ሀኒዬ፣ የኔ ቆንጆ፣ አየሽ መድኃኒቶቹን አመጣሁልሽ። አሁን ቆንጆ ቁርስ እሰራልሽና ትውጫቸዋለሽ። እሺ እሺ፣ የኔ ቆንጆ የተሳምሽ ደህና ነሽ?
ደንቆሮ ነሽ እንዴ? አሰሚም ስንት ነው እያልኩሽ እኮ ነው።
3050።
እ?
3050።
ዛሬ ደግሞ ሰላምታም የለም።
እንዴት አደርክ አባይ?
ምን ሆነሃል?
ምንም አልሆንኩም።
እንዴት ምንም አልሆንኩም ትላለህ? ለመሆኑ ፊትህን አይተኸዋል? ልክ እኮ ግጦሽ የበዛበት መሬት ነው የመሰልከው። ለነገሩ ምን ስትጋጥ አይደል እንደምታድረው። ግን ምንድን ነው የሆንከው? ገንዘብ ቸገረህ እንዴ?
እኔ ገንዘብ ቸግሮኝ ያውቃል እንዴ?
እና
እኔ ያጣሁት እኮ ሰው ነው።
ሰው?
አዎ ሰው፣ ከገባሁበት ችግር የሚያወጣኝ፣ የድሮ ሰለሞንን እንዳገኘው የሚረዳኝ ሰው። ማንም ሰው እኮ የለኝም አቤ፣ ያለኝ እኮ አንተ ብቻ ነህ። አንተም ደግሞ በድሮ ሰለሞን ተስፋ ቆርጠሃል መሰለኝ፣ የአሁኑን እየተንከባከብከው ነው። ያ ደግሞ እኔን እየጎዳኝ ነው።
ቆይ ምንድን ነው የሆንከው? ማታ ከልጅቷ ጋር የተፈጠረ ችግር አለ እንዴ?
አዎ፣ የማታው ችግር ግን እኔ ነኝ የነበርኩት።
እንዴት?
ቆይ እስኪ ልጠይቅ አባይ፣ እኔ ፈልጌው ነው እንዴ እንዲህ አይነት ሰው የሆንኩት? አንተም እንደዚህ መሆኔን ወደኸው ነው እንዴ ዝም ያልከኝ? አይደለም፣ ቁስሌን ስለምታውቀው ነው። ታዲያ ፈጣሪ ምን አድርጌው ነው እስከ ዛሬው አይበቃም ብሎ ነው ሌላ ጸጸት የሚጨምርብኝ? በምንስ በደሌ ነው የማታውን ነገር እንዲሆንብኝ የፈቀደው?
ማታ ምንድን ነው የሆነው? ምንድን ነው የሆነው? ጉድ ጉድ ጉድ! መቼም ይሄ ለማመን ይከብዳል። ግን እንዴት ሊሆን ቻለ?
እኔ አላውቅም፣ ግን ግን መሆኑን እርግጠኛ ነኝ።
አየን የመድኃኒዓለም በጠዋቱ ምኑን አሰማኸኝ? ታዲያ እሺ አሁን ምን ልታደርግ አሰብክ?
ምን ማድረግ እንዳለብኝ አላውቅም። ልጅቷን ግን በድጋሚ ማግኘት ይገባኛል።
ላገኛት ይገባል። ምን ለመሆን ሰማኛለህ ልጅ ሰለሞን፣ ይህንን የልጅ ጨዋታ አንስተህ ይልቅ አርፈህ ተቀመጥ። ደግሞ ፈጣሪም እኮ ደም ያሳየህ አደጋ ውስጥ መሆንህን ሊያመላክት ይሆናል። ሰለሞን፣ በኋላ ነገር ያለው የእሱ መምጫ ይታወቅ። ይሄ እየተነሱ መሮጥ የሚያዋጣ መስሎሃል? እንደምን አመሸህ?
እንዲሁ እባክህ።
ልጅቷን እኮ አጣኋት። ያቺ ምስኪን ልጅ የምትቆምበትን ቦታ ላይ ረዥም ሰዓት ጠበቅኳት፣ ግን አላገኘኋት። ያው አንዱ ባለጌ ቀድሞኝ ይዟት ሄዷል መሰለኝ።
እሺ አሁን ግባና ተኛ። ነገ ደግሞ ትፈልጋታለህ።
ምኑን ገብቼ ተኛሁት? እኔ ገብቼ ሰላም እንቅልፌን ስተኛ ያቺ ምስኪን ልጅ እኮ ሌላ ባለጌ ልጆች እየተጫወቱባት ይሆናል።
ሁሉንም ወዳል እንዴ የምታደርገው?
ተው አባዬ አትሳሳት። ሴት ልጅ ካልቸገራት በቀር ገላዋን አትሸጥም እኮ።
እሱን እኔም አልካድኩኝም፣ ግን እኔ እያልኩ ያለሁት ፈቅዳም ይሁን ተቸግራ ላደረገችው ነገር አንተ ለምንድን ነው ራስህን የምትወቅሰው ነው? ትናንት አንተን የገጠመ ነገር እኮ ሌላውንም ወንድ ሊገጥመው ይችል ነበር
እኮ። ታዲያ ለምንድን ነው እኔን የገጠመኝ?
እሱን አላውቅም፣ ግን ሁሉም ነገር የራሱ የሆነ ምክንያት አለው።
እኔም እኮ ምለው አባዬ ይሄን ነው። ሁሉም ነገር የራሱ የሆነ ምክንያት አለው።
እስቲ ና።
ምን ነው አባዬ? ደህና ነኝ እኮ ነው። አልሰከርኩም።
ተነስ፣ ግድ የለም ግድ የለም ተነስ።
እንዴት አደርክ አባዬ?
እግዚአብሔር ይመስገን። ወዴት ነው ታዲያ?
ምነው ፈለከኝ እንዴ?
ባልፈልግህስ ልጅ አይደለህም? እንዲህ ወዴት እንደምትሄድ ማወቅ አልችልም።
አረ ትችላለህ። ያው ከዚህ በፊት ጠይቀኝ አታውቅም ብዬ ነው።
አይ ና ና ና። ለምን ከሀገር አትወጣም?
ምን?
ይኸውልህ ሰለሞን ልጅ፣ እኔ ልሙትልህ፣ አንተ ከሀገር ለመውጣት ወስን እንጂ በእኔ በኩል ይሄን ቤት ሸጬ ወዲያው ነው ምልክ።
ለምን ብዬ ነው የምሄደው? እዚህ ምን አጣው ብዬ?
ወገኛ፣ እዚህስ ምን አለ? እየሰከርክና ሴት እየገዛህ መምጣት ስልጣኔ መስሎ ነው? ለእኔ ስለምን አታዝንልኝም? በመቁረቢያ እድሜ ያንተ ኃጢአትን እየተባበርኩ እንድኖር ለምን ታደርገኛለህ?
አንተ ደግሞ ምን አድርገህ ነው እኔን የተባበርከኝ?
ብር ሲቸግር ከእኔ አይደለም እንደምትወስደው? ከዚህ በላይ ለአንተ ዝሙት ተግባር መተባበር ምን አለ?
አባይ አንተ ደግሞ ማይገናኝ ነገር ነው እኮ ዝም ብለህ የምታገናኝ።
እንግዲህ ተናገርኩኝ፣ ሰማኛለህ? ከዚህ በላይ እኔ ጋር 5 ሳንቲም ቤሳ ቢስን ሳንቲም አታገኝም። በቃ ይኸው ነው ነገርኩህ። ራስህን አስተካክለህ ትለወጥ እንደሆነ ተለወጥ። ከዚህ በኋላ ትሰማኛለህ? በአንተ ምክንያት እኔ የሰው መሳቂያ መሆን አልፈልግም። ይኸው ነው።
እንደዛ ነው
ነው። አዎ።
ጥሩ እሺ።
ሂዳ ሂድ ሂድ፣ ጥርግ በል። የሽሮ ድንፋታ አሉ ፓ ተናደህ የምታመጣውን ነገር አያለሁኝ።
እሺ በቃ ይኸው ምሳሽን እዚህ ውስጥ አድርጌልሻለሁ። በኋላ ምሳሽን በልተሽ መድኃኒትሽን ዋጪ። እሺ የእኔ ቆንጆ።
እንዴ እስከ ምሳ ሰዓት ተመልሰሽ አትመጪም እንዴ?
አዎ የምመጣ አይመስለኝም።
ትናንትና ማታ ስራ እፈልጋለሁ አልነበር ያልሽኝ?
አዎ።
ታዲያ እስከ ምሳ ሰዓት ምን ታደርጊያለሽ ነው ወይስ ዛሬ ነው ስራ የምትጀምሪው?
ቢሆንልኝማ ዛሬ ብጀምር በጣም ደስ ይለኝ ነበር፣ ግን ስራ መፈለጉ በራሱ በጣም ከባድ ነው። ብቻ ስለ ሁሉም እግዚአብሔር ያውቃል። ብቻ አንቺ ይቅናሽ በይኝ እሺ የኔ ቆንጆ።
ይቅናሽ እንድልሽ ከፈለግሽ በመጀመሪያ ደሞዝሽ ኬክ የምትገዢልኝ ከሆነ ነዋ።
ኧረ እባክሽ ጉቦ መሆኑ ነው። እሺ እገዛልሻለሁ።
እሺ እህቴ፣ ለማንኛውም እግዚአብሔር ይቅናሽ።
እሺ የኔ ቆንጆ አሜን። እንዳልኩሽ እሺ።
አንቺ አልነበርሽ እንዴ ፈጣሪ ሁሉንም የሚያደርግበት ምክንያት አለ የምትይኝ? ስለዚህ ይህንንም በቃ ለበጎ ነው ብለሽ ታየው።
እንዴት ብዬ አሁን እንኳን እንደዛ የምልበት ጊዜ ያለኝ አይመስለኝም። ታውቂያለሽ የቤት ኪራይ ከከፈልን 2 ወር ሆኖናል። በዛ ላይ ቤት ውስጥ የሚላስ የሚቀመስ የለም። በዛ ላይ ደግሞ አንቺ ታዲያ እንዴት ነው ይህን ሁሉ ነገር ለበጎ ነው ማለት የምችለው? ከዚህ ሁሉ መከራ በኋላስ የሚመጣ በጎ ነገር ምንድን ነው?
በቃ እንዬ እኔ መሄዴ ነው። እሺ በርሽን ጥርቅም አድርገሽ ዘግተሽ ተኝ።
ዛሬም ውጪ ነው የምታድሪው? ለምን?
ያው እንግዲህ ለስራ ነው።
የሌሊት ስራ አለ እንዴ?
አዎ አለ። መስተንግዶ ነው ያለው።
በሌሊት?
24 ሰዓት የሚሰሩ ሆቴሎች እኮ አሉ። አታውቂም እንዴ?
አላውቅም።
በቃ እኔ አሁን በደንብ ሲሻልሽ እወስድሻለሁ። እሺ አሁን ግን በርሽን በደንብ ዝግት አድርገሽ ተኝ። እሺ የኔ ቆንጆ።
ምን ሆነሽ ነው? ደህና ነሽ አይደል? አንቺን ለማግኘት እኮ በጣም ብዙ ቦታ ነው የፈለግኩሽ፣ ግን አሁን ስላገኘሁሽ በጣም ደስ ብሎኛል።
አጅሬው ዛሬ ምን ተገኘ በጊዜ እየተባባሰ ካላገኘኋት ያልከው ለመጋደም ነው እንዴ አንተ?
አባዬ
አሁንስ እንደው አንተ ምንም መላ የለህ። ቆይ እስቲ ጥፋትን የምታርመው በጥፋት ነው እንዴ?
ምንድን ነው የምታወራው?
ማወራውማ ግልጽ ነው።
በል ደህና እደር። ነይ።
ሄዳ የራስህ ጉዳይ።
ዛሬ እኮ ሂሳብ አልነገርሽኝም። ስንት ነው? ያዡ። አንድ ጥያቄ ልጠይቅሽ። አይ እንደውም ተይው፣ ሌላ ጊዜ እጠይቅሻለሁ። አሁን አረፍ በይ። ደህና ደሪ።
እንዴት አደርሽ? እንዴ ወዴት ነው? ለአንቺ እኮ ነው ቦርሳችን የመጣሁት።
አይ አያስፈልግም።
እንዴ ቢያንስ እንኳን ትንሽ እንኳን ቅመሽ ቁጭ በይ።
አይ በቃ።
እንዴ ተይ እንጂ አታስከፊ።
ቆይ ለምንድን ነው የምትከፋው? ምን ነህ? እኔ እናንተ ከዚህ በፊት እንተዋወቃለን እንዴ? ያገናኘን እኮ ጥቅምና ጥቅም ብቻ ነው። እኔ ብር እፈልጋለሁ፣ አንተ ደግሞ ከኔ የምትፈልገው አለ። በቃ።
ይኸውልሽ፣ ማን ነበር ስምሽ?
አይመለከትም።
እስኪ ተረጋጊ፣ አንድ አዋሪ።
ቆይ ከኔ ምንድን ነው የምትፈልገው? ለምንድን ነው የማታወኝ? ገና ለገና ምንም ሳታደርግ ገንዘብ ስለሰጠኝ እንደ መላክ እንዳይ ነው እንዴ የምትፈልገው? ይኸውልህ ብርህንም ቢሆን አልፈልግም። ከአሁን በኋላ ግን በመንገዴ ላይ እንዳላይ።
ቤቶች እዚህ ቤት እህትሽ የለችም እንዴ?
አዎ የለችም።
የት ሄዳ ነው?
እመጣለሁ ብላኝ ሄደች።
ንገሪያት፣ በዚህ በ2 ቀን ውስጥ የቤት ኪራዩን ካላመጣች እቃዋን አውጥቼ የምጥልላት። እሺ ንገሪያት።
አኒ አሁን በጣም እየተሻለሽ ነው አይደል?
አዎ አሁን በጣም ደህና ነኝ። ቀጣይ ሳምንት ትምህርት እጀምራለሁ።
አይ እንደሱማ አይሆንም። በጣም በቂ እረፍት ማድረግ አለብሽ። ይህንን አመት እንደምታርፊ ተነጋግረን የለም እንዴ?
እና ጓደኞቼ ጥለውኝ ያልፋሉ።
ይለፏ፣ ሌሎች አዳዲስ ብዙ ጓደኞች ትይዣለሽ። እሺ?
እኔ አዲስ ጓደኛ አልፈልግም።
ይኸውልሽ ሀኒዬ፣ ከዚህ በፊት ተሽሎኛል ብለሽ ሁለት ጊዜ ትምህርት ጀምረሽ አቋርጠሻል። አሁንም ከዚህ የተለየ ላይሆን ይችላል። ስለዚህ ይህን አመት በቃ እረፍት አድርጊ። እሺ?
ቀጣይ አመትስ እንደማያመኝ ምን ማረጋገጫ አለ? ደግሞ አንቺ አይደለሽ ህልም ተፈርቶ ሳይተኛ አይታደርም የምትይኝ?
ሀኒዬ፣ አሁን አንቺ ለዚህ ጉዳይ መጨነቅ የለብሽም። እሺ? ብቻ ለሁሉም ጊዜ መልስ አለው። ይልቅ አሁን ተነሽና ምሳችንን እንብላ። ተነሽ። ሀኒ፣ አንዳንድ ነገር ገዝቼ እመጣለሁ። እሺ?
ከእህቴ ጋር የት ነው የምትተዋወቁት?
አንድ ቦታ ነው የምንሰራው።
አንተ ነህ ማለት ነው የምታሳድራት?
ማለት ምን ማለት ነው የምታሳድራት?
እህቴን ስጠይቃት 24 ሰዓት የሚሰራ ሆቴል ነው የምሰራው ብላኛለች። ቆይ ግን 24 ሰዓት የሚሰራ ሆቴል አለ?
አዎ አለ እኮ። አታውቂም እንዴ አንቺ? እንግዲያው አንድ ቀን ወስጄ ነው ያሳይሻለሁ።
እህቴም ሲሻልሽ አንድ ቀን ወስጄ ያሳይሻለሁ ብላኛለች።
አሞሻል እንዴ?
አይ አሁን እየተሻለኝ ነው። ተጫወት።
እሺ እየተጫወትኩ ነው። ታዲያ አሁን እህትሽ የት ሄዳ ነው?
እኔ እንጃ። አሁን ምሳ ላቅርብ ብላ ነበር። በቃ እንደው መጣሁ ብላ ደግሞ በድጋሚ ወጣች።
ታዲያ ስትመጣ ለምን እኛ surprise አናደርጋትም?
በምን?
አንተ ሰውዬ ስራ የለህም? ቆይ ለምንድን ነው የማትተወኝ? ምንድን ነው ከኔ የምትፈልገው?
እንድታወሪ።
ምንድን ነው የማወራ? ቆይ እኔ እናንተ የምናወራበት ጉዳይ አለን እንዴ? እንዴት እንደተገናኘን ረሳኸው? እኔ ላዋራህ ይቅርና ዳግመኛ ላይህ አልፈልግም።
እኔ ደግሞ እፈልጋለሁ። የምር እንድርቅሽ የምትፈልጊ ከሆነ አንዴ ተረጋግተሽ አናግሪኝ።
እሺ አዋራሃለሁ። ከዛ በኋላ ግን ከኔም ከእህቴም ትርቃለህ። እሺ ምንድን ነው ማወቅ የፈለግከው?
አረ መጀመሪያ የሆነ ነገር ታዘዝ።
አይ ምንም አልፈልግም። ይልቅ የፈለግከውን ነገር ጠይቀኝና ልሂድ።
እሺ።
እየጠበቅኩ ነው።
ከኔ በፊት ወንድ አታውቂም ነበር? እኔ የመጀመሪያሽ ነኝ?
በሚያሳዝን ሁኔታ አዎ። ጥያቄን ከጨረስክ መሄዴ ነው። ምን ቀረህ ደግሞ?
ይቅርታ።
ለምኑን ይቅርታ የምጠይቀኝ?
ለበደልኩሽ በደል።
እውነቱን ለመናገር ምንም የበደልከኝ በደል የለም። እዛን ቀን የተገናኘ ነው ሁለታችንም የምንፈልገው ነገር ስለነበረ ነው። እንደውም ንገሪኝ ካልከኝ እየበደልከኝ ያለው አሁን ነው። በቀረብከኝ ቁጥር ነው የምታሳምመኝ። እናም ትንሽ እንኳን ያደረግከው ነገር የሚጸጽት ከሆነ ከኔ ራቅ።
እህቴ ቅድም አቡሽ መጥቶ ነበር።
ምን አለሽ?
በዚህ 2 ቀን ውስጥ የቤት ኪራይ ማከፍሉ ከሆነ እንድትወጡ ብሏል። በዚህ 2 ቀን ውስጥ ግን ብር ከየት እናመጣለን?
እሱን ፈጣሪ ብቻ ነው የሚያውቀው።
ወይ ለምን ከሰለሞን አትበደሪ?
ለምንድን ነው የምበደረው? ማን ስለሆነ ነው ከሱ የምበደረው?
አይ አብሮሽ ስለሚሰራና ጥሩ ሰው ስለሆነ እምቢ አይልሽም ብዬ ነው።
በምን አወቅሽ ጥሩ ሰው መሆኑን? ይኸውልሽ ሀኒ፣ ዝም ብለሽ ሰው ማመን የለብሽም እሺ። ደግሞ ጥሩ ሰው መስሎ የሚቀርበን ሰው ነው የሚጎዳን።
እና ሰለሞን መጥፎ ሰው ነው እያልሽኝ ነው?
አዎ፣ እንደ መጥፎ ሰው ነው የምታየኝ። ምናልባትም ምድር ላይ እንደ እኔ የምጠለው ሰው ያለም አይመስለኝም።
አሁንስ እንደው ነገር ስራ ሁሉ ግራ ነው ያጋባኝ። አንተ ልጅ ዓላማ ምንድን ነው? የልጅቷን ይቅርታ ነበር የምትፈልገው፣ እሱን ደግሞ አግኝተሃል። ከዚህ ሌላ ምን ፈለግ?
ፍቅሯን።
ምን? የምን ፍቅር? አንተ ልጅ አብደሃል እንዴ? እንዴ ነው ከሴተኛ አዳሪ ጋር ፍቅር ለመጀመር የምታስበው?
እሷ ሴተኛ አዳሪ አይደለችም።
እና ምንድናት? ከየት ያገኘሃት መስሎ ነው? ይሄ እኮ እውነታ ነው። አንተ ስለወደድክም ወይም ደግሞ ስለጠላህ የሚፈጠር ነገር ያለ መስሎ ነው።
ቆይ አባዬ፣ ማይሆን ነገር ለምንድን ነው የምትናገረው?
የማይሆን ወሬ የማይወራው አንተ ነህ።
እንዴት?
ይኸውልህ ልጅ ሰለሞን፣ ልጅቷ የመጀመሪያዋም ይሁን የመጨረሻዋ የተገናኛችሁበት ቦታ ግን ስህተት ነበር። በተሳሳተ ቦታ የተጀመረ ፍቅር ደግሞ ቆይቶም ቢሆን ችግር መፍጠሩ አይቀርም።
አልገባኝም።
መቼም ቢሆን የት እንዳገኘሃት ልትረሳው አትችልም።
እና ይሄ ምን ችግር አለው? ከነ ክብረ ንጽህናዋ እኮ ነው ያገኘኋት።
ይህ ሀሳብ በጥሩ ስሜት ላይ ስትሆን የምታስበው ነው። በተጣላችሁ ጊዜ ግን የምታስበው የተገናኛችሁበትን ቆሻሻ ቦታ ነው።
አይ እኔ እንኳን በዚህ አልስማማም።
እኔም አሁን እንደዛ ታስባለህ ብዬ አልገምትም፣ ግን በደንብ አስብበት። እሺ።
ልቀቀኝ! አንተ ሰውዬ ለምንድን ነው የማትተወኝ? በህይወቴ ጣልቃ እየገባህ ለምንድን ነው የምትረብሸኝ? ለምንድን ነው የማትተወኝ?
አልተውሽም።
በቃ ተወኝ።
አልተውሽም። እንደዚህ አይነት ቦታ ነው የምተውሽ? ማንም በገንዘቡ ገዝቶሽ እንዲሄድ እኔ በህይወት እያለሁ ይሄን አልፈቅድም። እሺ።
ምን አገባህ? እንደፈለግኩ ብሆን አንተ ምን ያገባሃል? በእኔ ህይወት ውስጥ አንተን ወሳኝ ያደረገ ማን ነው? የፈለግኩትን ብሆን የፈለግኩትን ባደርግ አንተን ይመለከታል? ረሳኸው እንዴ? ከቀናት በፊት እኮ አንተም ገዝተኸኝ ነበር። የመቀዳደም ጉዳይ ነው እንጂ አንተ የመጀመሪያ እንደሆንከው እሱም ሊሆን ይችል ነበር። ስለዚህ በእኔ በኩል በአንተና በሰውየው መካከል ምንም ልዩነት የለም።
እኔ ጋር ግን አለ። አንቺ በህይወቴ ከማውቃቸው ሴቶች ሁሉ ትለያለሽ።
ትሰማኛለህ? ይሄ የጅል ሀሳብህን ትተህ ወደ ራስህ ተመለስ። እኔ መቼም ቢሆን ያንን ምሽት እንደ ጥሩ አጋጣሚ ላየው አልችልም።
እኔ ግን ያ ምሽት ለእኔ ምርጡ ነበር። እውነት ነው፣ በዛ መንገድ ባላገኝሽ ጥሩ ነበር። ግን ያ አጋጣሚ ለእኔ ግን ደስታ ፈጥሮልኛል። ለምን አትሰሚኝም?
ልቀቀኝ!
አለቅሽም፣ አለቅሽም።
ወይ ልጄ ነቃሽ እንዴ?
አዎ፣ ግን የት ነው ያለሁት?
አይ ረስተሽ ነው። እኔ እንኳን ከዛ ሁሉ ሴት መካከል ለይቼ አውቄሻለሁ።
ግን እንዴት እዚህ መጣሁ?
ይኸውልሽ አሁን ገና ውሃ የሚያነሳ ጥያቄ ጠየቅሽ። ልጅ ሰለሞን እንደነገረኝ ከሆነ እዛ መንገድ ላይ ተጣልታችሁ ወድቀሽ ነው እንደዚህ የሆንሽው። ከዛ እሱ ደግሞ ከመንገዱ ላይ ፍስፍስ አድርጎ ወደዚህ አመጣሽ። ምን አመጣሽ እላለሁኝ፣ አመጣብኝ እንጂ አንድ ነገር ብትሆኝስ መዘዙ ለኔ አልነበረም። ግን እሱ ይኸውልሽ ይሄንን እንኳን አያስብም። ፈጣሪ ግን በምሕረቱ ጎብኝቶኛል።
እሺ በቃ እኔ ግን መሄድ አለብኝ።
ወዴት?
ወደ ቤቴ።
እንደዚህማ አይሆንም።
ለምን?
ይኸውልሽ ለምንማ ወዴትም እንዳትሄድ ጠብቅ ብሎኛል። ትንሽ ቆይና ትሄጃለሽ እሱ ሲመጣ።
ውይ እኔ ግድ መሄድ አለብኝ።
ተይ እንጂ እኔ ልጅ እንዴ፣ እኔስ አደራ የለ ብላ እንዴ?
ይቅርታ ጋሼ፣ ምንም ማድረግ አልችልም። እኔ ግድ መሄድ አለብኝ።
ተይ ተይ እንዴ፣ ቆይ እንጂ እህል እንኳን አፍሽ ላይ አታደርጊም። እንዴት አይነት ነገር ነው?
ሀኒ የገጠማት ህመም የጉሮሮ ኢንፌክሽን ነው። በሰዓቱ በቂ የሆነ ሕክምናና treatment ስላላገኘች በተደጋጋሚ በመከሰቱ ምክንያት ልቧ ላይ ጫና በመፍጠር ጥሩ የሆነ ያተነፋፈስ ስርዓት እንዳይኖራት አድርጓታል። አሁንም ቢሆን ሕክምናውን ካገኘች ወደ ሙሉ ጤንነቷ ትመለሳለች። ክትትሉን በማንኛውም ሰዓት መጀመር ትችላለች።
ሀኒዬ።
ወዴት ነው?
ወደ ቤት መሄድ አለብኝ።
አይ እንደዛው እንኳን መሆን አይችልም።
ለምን?
አቡሽ ቤቱን ለቃችሁ ውጡ ብሎናል።
ታዲያ ይህን ስለ የመጀመሪያ ነው እንዴ? በዚህ 2 ቀን ውስጥ ደግሞ ያለብንን ዕዳ እንሰጠዋለን።
አሁን እንኳን ያን ነገር ማድረግ የሚቻል አይመስለኝም።
ለምን? ምክንያቱም እሱ ልስጥ ብሎት ነበር። እሱ ግን በእኛ እንደተማረረና ከዚህ በኋላ ማከራየት እንደማይፈልግ ነግሮናል። ያለብንን ዕዳ ከፍሎልናል። አሁን እቃችንን ሄደን ማምጣት እንችላለን።
እቃውን እኔ ይዤው እመጣለሁ።
ግን የት ልንኖር ነው?
ኑ ግቡ ግቡ። ይኸው ለጊዜው ሌላ የተዘጋጀ ክፍል ስለሌለ የኔን ክፍል እለቅላችኋለሁ። እዚህ ታርፋላችሁ። ያው የሚጎል ነገር ካለ እየነገራችሁኝ አሟላለሁ። እሺ። ምነው አልወደድሽውም እንዴ?
አንዴ ላናግርህ።
Okay።
ምን እያደረግክ ነው?
ምን አደረግኩ?
ምን አደረግኩ ይለኛል እንዴ?
አዎ ምን አደረግኩ?
ቆይ ምንድን ነው ከኔ የምትፈልገው? ጭራሽ ራቀኝ ስለ ይብስብሃል እንዴ?
አዎ።
አዎ።
አዎ ይብስብኛል። ራቀኝ ስትይ አልሰማም ካልኩሽ ቅረበኝ ብለሽ ለምን አትሞክሪኝ? ያኔ ልሰማሽ እችላለሁ። ደግሞ ሌላ ከኔ ምንድን ነው የምትፈልገው ላልሽው ነገር በዚህ ሰዓት ላይ ምን እንደምፈልግ አላውቅም።
ብቻ ማውቀው ነገር ቢኖር አንቺን መርዳትና መርዳት ብቻ እንዳለብኝ።
ማን ስለሆንክ ነው የምትረዳኝ? ምን ስለሆንክ ነው የምትረዳኝ?
አንቺን ለመርዳት ምንሽ ልሆን ንገሪኝ እስቲ፣ ምንሽ ልሆን?
ለማንኛውም አሁን መሄድ አለብን። ላደረክልን ነገር በሙሉ እናመሰግናለን።
ምስጋናው ለጊዜው ይቆይ። መሄድ አለብን ላልሽው ነገር ግን ለጊዜው ይቆይ። የምሬን ነው። ለተወሰነ ጊዜ እዚህ ቤት እንግዳ ናችሁ። አይ አይሆንም መሄድ አለብን የምትይ ከሆነ ግን ሁሉንም ነገር የት እንደተገናኘን ለሀኒ እነግራታለሁ።
አታደርገው።
አደርገዋለሁ። መጣሽ?
ሰው እንዴት የሞቀ አልጋውን ትቶ ሶፋ ላይ ይቆራመዳል? እንዴ ደግሞ ትስቃለህ እንዴ? ማፈሪያ! ምኑን እንግዲህ ነው የጣለብኝ ባካችሁ።
በሰላም ነው ግን አባይ? ዛሬ እኮ ወረድክብኝ።
አንተን የወለደ ምን ሰላም አለው? የማንን ዱርዬ እየጎተትክ እያመጣ ቤቴን የዱርዬ መፈንጫ አደረግከው አይደል?
አሁን መልሰን ልንጨቃጨቅ ነው።
ኡፍ! እኔ ነው ኡፍ? አንተ እንዴት ነው እባክህን ልብህ ያበጠው? ከዚህ ሁሉ ለምን ተነስተህ አትደበድበኝም? እንዴ
በቃ እኔ ስለደከመኝ ልተኛ፣ ነገ እናወራለን።
ምን ነገ? አንዲት ነገር ከአንተ ጋር ከእንግዲህ ወዲህ የምነጋገረው ነገር የለኝም። ትሰማኛለህ? ከዚህ በፊት ተነጋግረን ምን ያደረክልኝ ነገር አለ? ከጎንህ ታገኘዋለህ፣ ገና ታገኛታለህ።
እህቴ፣ አንድ ጥያቄ ልጠይቅሽ።
ጠይቂኝ። ምንድን ነው?
ሰለሞን ለምንድን ነው ይሄን ሁሉ የሚያደርግልን? አብራችሁ ስለምትሰሩ ብቻ ነው ወይስ ሌላ ነገር አለ?
ምንድን ነው ደግሞ ሌላ ነገር?
ማለቴ ፍቅረኛሞች ናችሁ እንዴ?
አረ አይደለንም። ምን ስትይ አሰብሽው?
ታዲያ ይሄን ሁሉ ነገር ዝም ብሎ ነው የሚያደርግልን?
ምን ችግር አለው?
ምንም ችግር የለውም። ግን ደግሞ ዝም ብሎ የሚያደርግልን ከሆነ ጥሩ ሰው ነው ማለት ነው።
እሱን ያው ፈጣሪ ብቻ ነው የሚያውቀው።
እንደኔ ግን ይሄን ደግነት ለማየት ፈጣሪ መሆን ያለብን አይመስለኝም።
አንቺ ልጅ ግን ምላስ እንዴት እንደለቀቀብሽ። ለማንኛውም አሁን ተኛሽ። ማን ነው?
እኔ ነኝ።
ይግቡ።
እንዴት አደራችሁ?
እንዴት አደርክ?
ደህና። ይሄ ያስፈልጋችኋል ብዬ ነው ቀድሜ ይዤላችሁ የመጣሁት። ሌላውን እቃ ደግሞ በኋላ ወይ ደግሞ ነገ ይዤው እመጣለሁ። ሌላ የሚያስፈልጋችሁ ነገር አለ?
አይ የለም።
ጥሩ። ዛሬ አንድ ቦታ እንሄዳለን፣ ተዘገጃጅ። ሀኒ ደግሞ እስከምንመጣ ከአባዬ ጋር የተጫወትሽ ትጠብቂናለሽ። እሺ?
የት ነው የምንሄደው?
ምን አስቸኮለሽ? እሱንማ ስትሄጂ ታየው የለ። ሀኒ ተነሽ፣ ጨርሽም እንዴ እንቅልፍ ተነሽ። እስከ ስንት ነበር የተማርሽው? ወይስ ጨርሰሽ?
አልጨረስኩም።
እሺ፣ የእጅ ሙያ ወይ ደግሞ ሌላ ክህሎት አለሽ?
የለኝም።
እሺ፣ ታዲያ ማንኛውንም ስራ ባገኝልሽ የመስራት ፈቃደኛ ነሽ?
አዎ በደንብ።
እንደዛ ከሆነ አንድ ስራ አግኝቼልሻለሁ።
ምንድን ነው?
የኔ ልጅ በሳቅ ልትገይ ነው ዛሬ።
ኧረ ሀሳብ አይግቦት ጋሼ። በታሪክም ቢሆን በጥይት እንጂ በሳቅ የሞተ ሰው የለም።
እሺ እንግዲህ እኔን የመጀመሪያ ሰው ልታደርጊኝ ነዋ።
ኧረ ጠላቶትን የምን ሞት ነው? ባይሆን እኔ አያቷን ያሳቀች የመጀመሪያ ልጅ ይባል ይሆናል።
አያቷን?
አዎ አያቷ። ምነው አጠፋ እንዴ? ይቅርታ፣ ሁለተኛ አልልም።
ለምን ለምን አትይም?
እርስዎ እንዳይከፎት ነው።
እኔ እኮ የሚከፋኝ ይኸውልሽ አያቴ ብለሽኝ በቃ እንዲህ ነው አንቱ ስትይ ነው የሚከፋኝ እንጂ አያቴ ስትይኝ እኮ ደስ ነው የሚለኝ። ደግሞ ልጅ ደግሞ አያቱን ይኸው አንተ እያለ ሲያዋራ ነው ደስ የሚለው። እሺ ከእንግዲህ ወዲህ ስታዋሪኝ አንተ እያልሽ አናግሪኝ። እሺ?
እሺ ጋሻ አልሎትም ማለቴ አልልም።
አልልህም በይኝ፣ አልልህም በይኝ እስቲ።
እሺ በቃ አልልህም።
እንደሱ ነው የሚባለው የእኔ ቆንጆ።
ለስራው ከሆነ ግን በምስጋና ብቻ እንፋታ። የደሞዝ ጊዜ ትጋብዥኛለሽ።
ኧረ ችግር የለውም እጋብዝሃለሁ።
እንደዛ ከሆነ ጥሩ ነው።
ለማንኛውም ላደረክልኝ ነገር በሙሉ ከልብ አመሰግናለሁ።
አንቺ ልጅ ግን ምስጋና በጣም ትወጃለሽ ልበል? ደግሞ ምን አደረግኩልሽና ይሄን ያህል የምታመሰግኚኝ?
ያደረክልኝ ነገር እኔን ሆነህ ካላየኸው አይገባህም።
ታዲያ ቀይርኛ።
ምኑ?
አንቺ ሰለሞንን እኔ ደግሞ ሰላም እንደሆንና ያደረግኩልሽን ነገር አንቺ ቦታ ሆኜ ልየው።
እህቴ ዛሬ ምን ተገኝቶ ነው በጣም ደስ ያለሽ ትመስያለሽ?
አዎ በጣም ደስ ብሎኛል። ስራ አግኝቻለሁ። ማለቴ ሰለሞን አግኝቶልኛል።
ወይኔ እህቴ ደስ ሲል። እሺ አሁንስ?
አሁንስ ማለት ሰለሞን ጥሩ ነው ወይስ መጥፎ ነው ልትይ ነው?
ጥሩ ሰው አይደለም?
ሙሉ ለሙሉ እርግጠኛ ባልሆንም ውስጡ ግን ትንሽ ጥሩነት ያለ ይመስለኛል።
ኧረ እባክሽ ውስጡ?
ያው ውስጡ ምን ነው?
አይ ጥሩ ነው፣ ውስጥ መታየት ያመራክዋል።
ማለት?
እንዲህ የምታይ ከሆነ ጥሩ ተመልካች ነሽ ማለት ነው።
እንዴት እንዴት? ምን ለማለት እየሞከርሽ ነው?
አይ ምንም ዝም ብዬ ነው።
አንቺ ነገር
ይቺ ልጅ እንደው ዋና ጥቅሟ ልንገርህ አይደለም አንተን በጊዜ ቤት እንድትሰበሰብ ማድረጓል። እኮ አንድ ላይ እየኖርን ተነፋፍቀን ነበር። እኔማ አንዳንድ ጊዜ እኮ ዝም ብዬ ሳስበው ዘበኛ የሆንኩ ሁሉ ይመስለኛል። ይህ በር ከፋችና ዘጊ።
ኧረ አባዬ
እውነቴን እኮ ነው የምልህ። በዚህ ላይ ደግሞ ይቺ ቅመም የሆነች ልጅ።
እኔ?
አዎ፣ እቲ ሰው ወዳድነቷ፣ ተጫዋችነቷ በዚህ ላይ ስታነጋግረኝ እኮ አያቴ አያቴ እያለች እኮ ነው። አፌ እኮ ነው እናት። ይኸውልህ ሂድና ጥራቸውና እዚህ መጥተው ይጫወቱ።
መቼ? አሁን?
አይ ነገ። ምን እያልክ ነው አንተ ደግሞ? አሁን ነው እንጂ ታዲያ ለመቼ ነው? ጥራቸው።
እሰይ አያቴ ወስደኛል።
እውነቷን ነው። ዝም በይ እሱን እባክሽ፣ እኔ እወስድሻለሁ። እሺ።
እሱ ይዞሽ ቢሄድ ቢሄድ እዚህ የሰፈር ቀበሌ ክበብ ውስጥ ነው።
እንዴት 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 እንዴት! አንተ እኔ ከቀበሌ መዝናኛ ውጭ ሌላ ቦታ አላውቅም ማለት ነው ወይስ አርጅተሃል ነው ሾርኔው?
ኧረ እኔ አልወጣኝም ገና አንድ ፍሬ ልጅ አይደለ እንዴ? ያው እኔ ለማለት የፈለግኩት የቀበሌ ክበብ ነው የሚመች ብዬ ነው።
እንደሱ ብትል ይሻላል። አንቺ ግን አታወሪም እንዴ?
አይ እየሰማሁ ነው።
ጎሽ የኔ ልጅ፣ እንደዚህ ወበከንቱ ዝም ብለሽ የሆነ ያልሆነውን ከመቀባጠር እንዳንቺ መስማቱ ይሻላል።
እኔ እንቅልፍሽ መጣ እንዴ?
ወይ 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 ወይ! በሉ በቃ በቃ ሂዱና እረፉ። ነገ በጊዜ መተን እንጫወታለን።
እንደዛ ይሻላል።
በጊዜ መተን ነገ እንጫወታለን። እሺ። እሰይ።
የሚቆጠር የለም።
እንዴት አደራችሁ?
እንዴት አደርክ?
ደህና። አልጨራረሳችሁም? አልተነሳችሁ?
አዎ። ምን ነው?
አይ እኔ እኮ ተነስታችሁ የጨራረሳችሁ መስሎኝ አንድ ቦታ እንሄዳለን ብዬ አስቤ ነበር።
የት ነው የምንሄደው?
እሱንማ ስትሄዱ ነው ቦታው ላይ የምታዩት።
እኔም እሄዳለሁ።
አዎ በሚገባ።
እሺ ቶሎ እንጨርስ።
ቶሎ በሉ ቶሎ በሉ፣ አፍጥኑት። ይሄ ቦታ የኔና የእሷ ነው። ብዙ ጊዜ ደጋግመን እዚህ ነበር። አንዳንዴ ሁላ ሰርጋችን እዚህ ነው የሚሆነው እንባባልና እንቀላለድ ነበር። ግን ምን ያደርጋል፣ ሁሉም ነገር ታሪክ ሆነ። እሷም ጠፋች። ይገርምሻል፣ ብዙ ጊዜ ትመጣለች እያልኩ እዚህ መጥቼ ቁጭ ብዬ ጠብቃት ነበር፣ ግን አልመጣችም።
በምን ነበር የተጣላችሁት?
ተጣልተን አይደለም።
እና
ከኔ የተሻለ ሰው አግኝታ ነው የተወች።
ከኔ የተሻለ?
አዎ፣ በእሷ አስተሳሰብ ከኔ የተሻለ ሰው አግኝታ። እሷ ግን ያልገባት ነገር አለ። እንደኔ ሊያፈቅራት የሚችል ሰው ምድር ላይ እንደሌለ አልገባትም። እሱን አልተረዳችውም።
አሁንም ድረስ ታፈቅራታለህ?
ምናልባት ይህን ጥያቄ ከአንድ ወር በፊት ጠይቀሽኝ ቢሆን ኖሮ መልሴ አዎ ነበር። አሁን ግን
አሁን ግን
ከእሷ በላይ የማፈቅራት ሴት አለች። እቺ ሴት በህይወቴ ቅጽበት ውስጥ ከገባች ጊዜ ጀምሮ ሁሉ ነገሬን ተቆጣጥረዋለች። አሁን እሷን ብቻ ነው ማፈቅራት።
እንደዚህ ከምትጣደፊ በጠዋት አትነሺም ነበር?
ምን ላድርግ ብለሽ ነው? የጀማሪ ነገር ሆኖብኝ እኮ ነው።
ቢሆንም ይሄ ምክንያት አይሆንም።
ቆይ እሺ፣ ያው ምን ይሁን ነው የምትይው?
እኔ ምንም ይሁን እያልኩ አይደለም፣ ለሌላ ቀን ምክር እየመከርኩሽ ነው።
እሺ የኔ ቆንጆ፣ ስለ ምክሩ አመሰግናለሁ። እሺ ቻው።
እሺ ቻው በቃ።
እንዴት አደርሽ?
እንዴት አደርክ?
ደህና። የመጀመሪያ ቀን እኮ ስራ ብቻሽን እንዳትሄጂ ብዬ ልሸኝሽ ብዬ ነው።
አረ ችግር የለውም፣ እኔ መሄድ እችላለሁ።
እና ተመልሰ ገባ እያልሽኝ ነው?
አይ እንደዛ ሳይሆን፣ እሺ እንሂድ።
አዎ እንደዛ ነው የሚባለው።
በቃ ከዚህ በኋላ እንሄዳለሁ። ተመለስ።
ለምን? አሁንማ ደረስን እኮ፣ አድርሼሽ እመለሳለሁ።
አይ በቃ እዚህ ድረስ ከመጣህ ይበቃል፣ እንሄዳለን።
ምነው ስራ ቦታ ገበያ ይዘጋል ብለሽ አሰብሽ እንዴ?
ምን ይታወቃል።
እንደዛ በያ ታዲያ። ሰላም።
ወይ።
ማታ ከስራ ስትወጪ መገናኘት እንችላለን?
መገናኘታችንማ የት ይቀራል? አንድ ቤት አይደል እንዴ የምንኖረው?
አይ ቤት አይደለም፣
እና
ውጪ ነው እንድንገናኝ የምፈልገው፣ እኔና አንቺ ብቻ።
እሺ እንችላለን።
አመሰግናለሁ። በቃ የስራ መውጫሽ ሰዓት ላይ ስራ ቦታ መጥቼ ወስድሻለሁ።
እሺ። ምንድን ነው?
ስታየው ምን ይመስላል?
ምን ያደርግልኛል?
አንዳንድ ሰዎች እንደዋወልበታለን ይላሉ።
ሰለሞን።
ውይ ሰላም ደግሞ አታካብጃ። በቃ ስራ ስትሄጂ ትከፍይኛለሽ። ደግሞ ቤት የተቀመጠ የነበረ ነገር እኮ ነው። ይልቁን ስራ እየረፈደብሽ ስለሆነ ወደ ስራ ግቢ። ቻው።
እዴ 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 እዴ፣ ምንድን ነው ይሄ ሁሉ መሽቀርቀር? እባክህን ወደ ለመሄድ ነው?
እንዴት ነው አምሮብኛል እንዴ?
ማማር ቢሉ አንድና ሁለት አለው እንዴ? ቄንጠኛ ሆናል እንጂ ቄንጠኛ ቄንጠኛ። ግን የለም ሄድ ነው።
አንድ ቀጠሮ አለኝ፣ አዲስ የህይወት ምዕራፍ የምጀምርበት። አባዬ ሰለሞን እንደ አዲስ ይወለዳል። በዛ መከራ ውስጥ የገባው ሰለሞን እንደ አዲስ ይፈጠራል። አባዬ አኮራሃለሁ።
ይሄ ነገር እየገባኝ አይደለም። እንዴ ነው ሁሉ ነገር በአንድ ጊዜ ሊሆን ይችላል?
እሱማ ሲሳካ ነው የምነግርህ። አባዬ አንተ ብቻ ጸሎት አድርግልኝ።
እኔማ መቼ አረፍኩኝ? ሁል ጊዜ እንደጸለይኩኝ፣ ሁል ጊዜ እንደተማጸንኩልህ ነው። አልሰማለኝ እንጂ።
አሁን ግን ይሰማሃል፣ እመነኝ አባዬ። አኮራሃለሁ። ያን የምትወደውን ሰለሞን እፈጥርልሃለሁ።
እኔማ እኮ በአንተ በልጄ መቼም መቼም አላፍርብህም። አውቃለሁ፣ ታኮራኛለህ።
አመሰግናለሁ አባዬ።
አይዞህ።
ዛሬ ግን ደህና ነህ?
አዎ። ምን ነው?
አይ ከተገናኘን ሰዓት ጀምሮ እስካሁን ምንም አላልክም።
ኧረ ዝም አላልኩም፣ መስሎሽ ነው።
እሺ በቃ መስሎኝ ይሆናል።
አዎ እንደዛ ነው የሚሆነው።
እሺ ዛሬ ለምንድን ነው የፈለገኝ?
እኔ እኮ ሁሌም ነው የምፈልግሽ።
ማለት?
አንቺ ማለት እኮ ለእኔ በተበላሸው ህይወቴ ውስጥ የመጣሽልኝ የህይወት ስጦታዬ ነሽ። አንቺን ከማግኘቴ በፊት እኮ ሞቴን የምጠባበቅ ተስፋ የቆረጥኩ ሰው ነበርኩ። አሁን ግን አንቺን ካገኘው በኋላ ህይወቴ እንደ አዲስ ጀምሯል። ምንም እንኳን የተገናኘንበት ቦታ ጥሩ ባይሆንም ለእኔ ግን ጥሩ አጋጣሚ ነበር። ፈጣሪ አንቺን እንደ ስጦታ አድርጎ የላከልኝ ቀን። ሰላምዬ፣ አፈቅርሻለሁ። ምን ነው ሰላሜ፣ አንድ ላይ እንድንሆን አትፈልጊም እንዴ? አንቺ አታፈቅርኝም እንዴ?
አዎ።
ምን ማለት አታፈቅርኝም?
ይሄ ስለማፍቀር አይደለም። ይሄ ልክ ስለመሆንና አለመሆን ነው። አዎ ጥሩ ሰው ነህ። አንተን ማግባት ምናልባት ለእኔ በጣም ትልቅ እድል ነው። ወደፊትም ቢሆን እንዳንተ አይነት ሰው ላላገኝ እችላለሁ። ከባዱን ህይወቴን ያቀለልክልኝ አንተ ነህ። አንተን ባላውቅ ኖሮ ይህን ከባዱን ጊዜ እንዴት ማለፍ እንደምችል አላውቅም። በጣም በብዙ ነገር አግዘኸኛል። ላደረግክልኝ ነገር ህይወቴን እንኳን ሰጥቼ ውለታህን መክፈል የምችል ከሆነ ደስ እያለኝ አደርገዋለሁ። ሚስት መሆን ግን አልችልም።
ሰላም፣ ይህን ያህል ነው የምትጠይኝ ማለት ነው?
እኔ አልጠላህም፣ ግን በቃ አይሆንም።
ለምን እንደማይሆን ንገሪኛ።
ይኸውልህ ሰለሞን፣ እኔ እናንተ እኮ የተዋወቅነው።
እንዴ አሁንም ወደ ኋላ ልትመልሽኝ ነው?
አስጨርሰኝ።
እሺ።
አንተ የመጀመሪያ ቀን እኔን ካገኘኸኝ በኋላ ድንግል መሆኔን ስታውቅ እኔ ማፈላለግ ጀመርክ። ከዛም ፈልገህ አገኘኸኝ፣ ይቅርታ ጠየቅከኝ፣ ረዳኸኝ፣ በጣም ብዙ ነገር አደረግክልኝ። ግን የዛን ቀን ድንግል ባልሆንስ ኖሮ ይህን ሁሉ ነገር ታደርግልኝ ነበር? እሺ እሱን ተወው። ጉዳዩን በእኔ ቦታ ሆነህ አስበው ታውቃለህ?
ማለት?
ቆይ እኔ ስለዛ ምሽት ሳስብ ጥሩ ነገር የሚሰማኝ ይመስልሃል እንዴ? ክብሬን በብር ስሸጠው እኮ የገዛኸኝ አንተ ነህ። ለዚያውም ደግሞ እየመታኸኝ። ታዲያ ከዛ ጊዜ በኋላ አንተን እንዴት ነው በፍቅር መተኛት የምችለው?
ግን እኮ ለእሱ እኮ ይቅርታ አድርገሽልኝ ነበር።
አሁንም ቢሆን እየወቀስኩ አይደለም፣ ግን ደግሞ ምንም እንኳን ብንቀራረብ ያንን መጥፎ ምስል ከአይምሮዬ ማጥፋት አልችልም። ደግሞ አትርሳ፣ ከተጋባን ልጆች መውለዳችን አይቀርም። ታዲያ ልጆቻችን እንዴት ተገናኛችሁ ሲሉ የት ተገናኘን ልንላቸው ነው? እመነኝ አይሆንም። እና እባክህ ይህን ሀሳብ ከአይምሮ አጥፋው።
አንዬ እንዴት ነው ነገሩ? እነዚህ ሰዎች ጠፉ እኮ።
ይመጣሉ። ይሄን አሪፍ ጊዜ እያሳለፉ ይሆናል።
አብረው ናቸው እንዴ?
አዎ፣ ዛሬ ለየት ያለ ፕሮግራም ሳይኖራቸው አይቀርም።
ቅድም ለዚህ ነዋ ሲሽከረከር የነበረው።
ቀላል ተሽቀረቀረ እንዴ? በዛ ላይ ደግሞ ስንመለስ የምስራች ይዘን እንመጣለን ብለዋል።
የምስራች? የምን የምስራች?
እኔ እንጃ፣ ብቻ ግን ከእህቴ ጋር የተያዘ ነገር ይመስለኛል።
እኔ የምልሽ ቆይ እንዴት እንዲህ ልትይ ቻልሽ?
ቅድም ሊሄድ ሲል ከእህትሽ ጋር ብሆን ደስ ይልሻል ወይ ብሎ ጠይቆኝ ነበር።
እና አንቺ ምን አልሽው?
እንዴት ደስ ይለኛል ነው ያልኩት።
ጎበዝ ጎበዝ፣ የኔ ቆንጆ። በቃ አሁን እንደፈለጋችሁ ይሁን፣ በፈለጋችሁ ሰዓት ይምጡ። ኧረ እንደው ቢፈልጉ ይደሩ። ልጄ ልብ ገዛ ማለት ነው።
ምን አልከኝ?
አይ ተይው፣ ወዲህ ነው ነገሩ።
ፈጣሪ ሁሉንም ነገር የሚያደርግበት የራሱ የሆነ ምክንያት አለው። ትክክለኛ መንገድ ላይ ባልነበርኩበት ሁኔታ ላይ ትክክለኛ የሆነችዋን ሴት እንዳገኝ ረድቶኛል። ሰላም የኔን ህይወት ከጨለማ አውጥታ በይቅርታዋ ብርሃን ሰጥታኛለች። አሁን እጅግ በጣም ደስ የሚል ህይወት እየመራን ነው። ሀኒም ሕክምናዋን አግኝታ ደስተኛና ተጫዋች ልጅ ሆናለች። እኔም የልጅ አባት ልሆን ነው። ለልጆቻችን የምንነግራቸው ታሪክ እኔና ሰላምዬ እንደ አዲስ እንጽፈዋለን።